ፊልም ነው በቃ። እኔ ይሄን ለመጀመሪያ ጊዜ ቃና ሲጀመር የውበት ስራ
ግን ሙሉ ስሟ ትክክል ሚኪ፣ ትክክለኛ ስሙ ማድረግ ይቻላል።
እዚህ ሀገር ወንጀል አይደለም ብናገር ስሟ ወንጀል ካልሆነ እኔ አላውቅም። አሁን
የተሸፋፍኖ ምናምን የሚባል ነገር እኛ ሚኪ ጥያቄም የለንም ከሚኪ። እዚህ ላይ guest ላይ ስንመጣ አይደብርህ፣ አይዞህ፣ ራስህንና ራስህን ብቻ አድን ነው የኛ ጥያቄያችን። ተር መካከል አትግባብኝ። ለሌላም ሽፋን አይሰጥም፣ ሌላም ሰው እንዲናገርም አንፈልግም። እንዳትረሷት ጊዜ እሱም ጊዜ አለው። የሆነች ጊዜ አለች። ያቺ ጊዜ ስትመጣ ግን ሁሉንም ድፍርስሱን ያወጣዋል። ዛሬ እንደዚህ አንገቱን እንደደፋ እንደደበረው ለምን እንደ ሁሉንም በትክክል እኛ በስነ ስርዓት እናገር። እኛ guest ላይ አሁንም የመጣን ወንድማችን ነው፣ አናስመስልም። ምንም የሚያደርግልን ነገር የለም። የሰራውን ስራ እስከዛሬ አይተናል። የሰራውን ስራ ክሊያችሁ ግን ዛሬ እኮ ቲክቶክ ላይ ምን እንደሚሰራ እናውቃለን። ቲክቶክ ላይ የሚሰራው ነገር ሚጣ መሲን ታጠፋለች፣ አብሮ ይበላል ይጠጣል። መሲን ታጠፋለች፣ ባለዲያ ታደርጋለች። ከላይ ይመጣል፣ ወደፊት ይመጣል፣ ወደ ኋላ ይሄዳል። ይሄ ነው ጨዋታው፣ ገበያው። ስለዚህ አንተ አሁን ምን የመናገር የምፈልገው ራስህንና ራስህን ሁን። ለራስህ ብቻ የሚደርስብህን ነገር ከጎንህ አለ። ራስ ወዳድ ሁን። ከዚህ በኋላ ተማርበት። የአራት አምስት ጊዜ እኮ ደረሰብህ። ለሚመጣብህ ማንም ሰው ለሚል ራሴ ልሆንበት አንድ ጊዜ ተው በቃ እኔ የገባሁበት ልወጥ አለቀ። አይዞን።
እና ጆካይ ምንድን ነው አሁን እኔ ማንንም ፈርቼ አይደለም፣ ህግም ፈርቼ እኔ ነግሬያቸዋለሁ። እዚህ ጋራ ገንዘቡን እንኳን ብከፍል መሄዳችሁ መክሰስ ምንም ችግር የለብኝም። እኔ ለህሊናዬ ብዬ ነው የማደርገው ይህንንም ጉዳይ የምጨናነቀው። አሁን ከሁሉም ሰው ጋር ደግሞ ሰላም መሆን የምፈልገው ችሎ ማለፍ የሚባል ድህነቴ በዛ ክፉ ዘመን የተማርኩት ችሎ ማለፍ፣ ስድብም ቢሆን ምንም everything ችሎ ማለፍ፣ ከሰው ጋር ተቻችሎ መኖር። በዛ ኑሮ ላይ ስትሆኑ ተቻችሎ መኖርን ትለምዳላችሁ። በቃ ምንም ቢሆን ችሎ መኖር የሚባል ነገር እና ያ ነው። ከማንም ሰው ጋር መቃቃር አልፈልግም። ምክንያቱም ከሁሉም ሰው ጋር ምንም የሚያደራርሰኝም ነገር የለም አጋጣሚዎች ካልሆኑ በስተቀር። እና እኔ እዚህ ያደረሰኝን ማህበረሰብ ለማኩራት አሁንም ራሱ ማንም በእኔ እንዲያፍርብኝ አልፈልግም። ይህንን ገንዘብ ለሰዎቹ ስመልስ፣ በእኔ ለመጡ፣ እኔን አምነው ለመጡ ስመልስ በኩራት ኃላፊነቴን መቀበሌን እናንተም እንድታዩ ትፈልጋለሁ። ኃላፊነቴን ደሞሰዴ በቃ ኃላፊነት እንደሚሰማኝ እንድታውቁ ነው። ወንድሞቼ እዚህ ጋር የመጣችሁ በጣም አመሰግናለሁ። ትንሽ ደብሮኝ ነበር።
ነፍስ ያጠፋ እንኳን እንዳንተ አይሆንም እና በዚህ ደረጃ stress አታርግ ነው የምልህ። በዚህ ደረጃ
እና ሴትዮዋ ስሟ ካስፈለገ እኔ መናገር እችላለሁ። ማህሌት አፍረሸዋ ነው ስሟ። አሁን የደረሰ መልእክት ነው።
ትክክል።
ማህሌት አፍረሸዋ።
ትክክል።
Yeah፣ ስለዚህ ፎቶዋም ምኗም information ኑም በውስጥ ይመጣልናል። ችግር የለውም። ማህሌት አፍረሸዋ። እሱ ቤት አለ። እኔ ራሴን ወክዬ ነው የማወራው። እዚህ ጋር እንደ guest
ስሟን መጥራት ከፈለጋችሁ
ኧረ እሱ ቤት ላይ ነው። ቫይብሬተር ተረጋጋ። አንተ ቆይ ተረጋጋ።
ስም አትጥራ። ስም አትጥሩ። ይኸውላችሁ ስም አትጥሩ። መጥራት የእሷን ስም መጥራት ከፈለጋችሁ ቤታችሁም ከፍታችሁ መጥራት ትችላላችሁ።
እሷ እንድትያዘው በጠቅላላ በቃ
Anytime እንድትያዝ ሁላችንም በውጭ
የለውም። ቤቴን ከፍቼ ፎቶዋን ለጥፌ እሄድባታለሁ።
ሚታ ሚታ እኔ እና አንቺ እንታወቃለን አይደል? ቆይ አንዴ፣ ቆይ አንዴ እስኪ ሚታዬ፣ እኔ እና አንቺ እንታወቃለን አይደለ? የስብሰባ በቃ ባጭሩ ስብሰባ ብዬ ልግለጥ።
አወኩሽ ማለት
ወደዚሁ አካባቢ ነው ሴትዮቱ እየመጣችሁ በደፈነው።
Okay፣ እሺ ገባኝ።
እኔ ካለሁበት ሳይሆን ሙሉ ወደ እኛ ወዳለንበት።
ገባኝ።
ስለዚህ በሚሄድበት መንገድ እንሄዳለን እንጂ በእሱን እኔና አንቺ contact እናደርጋለን፣ እንሄዳለን። ችግር የለውም። ስለዚህ ግን ምንድን ነው እሱ ቤቱን እኔ ቤቱ ቆይ አንዴ ወንድም አንዴ ኧረ ባርባራቱ
እዚህ ጋር ስሟን ምናምን መጥራት ካላስፈለገ ችግር የለውም።
አንቀጥል አንዴ ማሬ።
አንዴ ወንድም ምንድነው እኔ ነኝ ራሱ ቤትክን ከሰው ቤት አትሄድ፣ ቤትክን ክፈት ብዬ ደውዬ ተናግሬ ቤቱ እንዲከፍት ያደረኩት እኔ ነኝ።
Okay።
ምክንያቱም ከሌላ ሰው ቤት ሲሄድ ነጥብ ሊያስጥሉት እየፈለጉ እያየን እስከሆነ ድረስ ከማንም ቤት አትሄዳትም ያልኩት እኔ ነኝ። ይኸው ከፊቱ ላይ ይናገር። መኪና ነኝ አይደለሁም እንዳትሄድ ያልኩት።
አዎ መቅድዬ እህቴ ናት። አዎ እሷ ናት።
ደውዬ አትሄድም፣ ከማንም ቤት አትሄድም፣ ቤትክን ከፍተህ።
መናገር መጠየቅ የሚፈልገው ጥያቄ ካለ ማንኛውም ሰው መጥቶ መጠየቅ ይችላል። ከሰው ቤት ግን አትሄድም ያልኩት ለዚህ ነው። ሁለተኛ ከዚህ ላይ የሴትዮቱ ስም አዎ ወንጀለኛ ናት፣ እሱ ወንጀለኛ ናት፣ አጭበርባሪ ናት፣ አዎ አጭበርባሪ ናት። ግን መነሳት ያለበት ከሚኪ ቤት አይደለም መነሳት ያለበት ስሙ። ምክንያቱም አዎ በማስታወቂያ ሰርቷል። እንደ ማንኛውም ሰው ሁሉም ሰው ማስታወቂያ እንደሚሰራው ማስታወቂያ ተሰርቶታል። እያወቀ አይደለም ማስታወቂያ የሰራው፣ ሳያቅ ነው ማስታወቂያ የሰራው። ሚኪ የራሱ የገዛ ህይወቱን ሳይሳስት በጦርነት ቦታ እያሉ የታመሙ ሰዎችን ሂዶ ቪዲዮ የሚቀዳ ብዙ ነገር ያደረገ ወንድማችን ነው። ለዛ ነው ከጎኑ የምንቆመው ያለን። እኔ እንደ አንዲት እህት ከጎኑ ነኝ በማንኛውም ሰዓት anytime። በፊትም እንዳለሁት አሁን የበፊቷን መቅዲም የአሁኗን መቅዲም ለሚኪ አትለወጥም፣ አልለወጥም።
አንድ ነገር ልንገርሽ።
ቆይ አንዴ አንዴ ወንድም አንዴ ለምን ቅድም አስጨርስ።
እኔ አማራ ስለሆነ ነው ከጎኑ ብሔርተኛ ነኝ።
ኧረ ባርባራ
ግን ስነ ስርዓት
እንደዛ ስታደርግ ምናምን ማስወረድ አቅቶኝ አይደለም፣ ግን ወንድሜ ነህ። ለዛ እስከሆነ ድረስ ሚኪ
ሀሳብሽን አንቺ
ሚኪ በምናግዘው መንገድ
ነገር መልካም ነገር ነው። ቀጥይ።
ጆካዬ እኔ እያየሁ ነው። ከወንድሜ ጥግ ሆነ ስትከራከርለት ብዙ ነገር ስታደርግ እያየሁ ነው። ይችን በዚህ 2-3 ቀን አንድ የሚትላ
ፖለቲካም ከብሔርም ከምንም የጸዳ ልጅ ነው። በቃ ሚኪ ኢትዮጵያዊ ነው። በቃ የምታወሩትን ነገር እወቁ።
ኢትዮጵያ አይደለም አማራ።
አይ ቫይብሬተር ቅድምም ሌላ ነገር አነሳ። ምን አስበህ ነው?
ለምንድን ነው ቆይ የምትጨቁኑኝ? አማራ ነው አማራ ነው።
ምንም አይጠፋም። ጤነኛ ላይ ዝክ ይሄን አደረገ፣ በላ፣ ቆረጠ፣ ፈለጠ እየተባልክ ያለው አንተ።
እኔ አሁን ወንድሞች
ለምን ካልከኝ አዳምጠኛ።
ሁላችሁ እኔ አሁን ላይ በጣም ይህን ጉዳይ ወይ ቀስ ብለን እንሂድበት መሰለኝ እንጂ አሁን ወደ እንትን እያልን ነው መሰለኝ። እኔ እንጃ። እኔ ራሱ አሁን ጭንቅላቴ ወደ መልሶ እንትን እያለ ነው፣ ወደ ጭንቀት ውስጥ ልገባ ነው።
ተረጋግተህ
የምትሰጡን ሀሳብ የማረጋጋት ሀሳብ እንትን
እኛ ወንድሞች ነን።
ቢያንስ አሁን ይህን ጉዳይ አሁን maybe
በወንድምነት ነው እየጠየቅን ያለ ነው። ከአንተ ጎንን እኮ ያለ ነው። ከበስተጀርባ ብዙ ነገር አለ።
አትደበር።
ተረጋግተህ ያስለቀሰ ምንም ነገር የለም።
ነገር እመልሳለሁ። ምንም ችግር የለውም።
በቃ አለቀ። ለሌላው ነገር ለእኛ
ያደረግኩት ነገር ቲክቶክ ላይ ከመጣው ጀምሮ ሁሉም ሰው ያውቃል። ከመሳቅ ከመጫወት ውጭ፣ እውቅናም ካገኘው ውጭ፣ በእውቅናዬ ተንተርሼ ህዝቡን ከማገልገል ከመርዳት ውጭ አንዲት ነገር ተደረገ ተብሎ የለም። በቃ አንድም ሰው እንኳን የሰው issue ተነስቶ እዛ issue ላይ ገብቼ አብኩቼ አላውቅም። አንድ በቃ ጥጌን ይዤ ነው። ምክንያቱም ካሳለፍኩት ህይወት አንጻር ብዙ experience አለኝ እና ሰው ውስጥ ጣልቃ አልገባም። ምንም ነገር አልነካካም። በቃ ጥጌን ይዤ አንድ ሰው እንኳን እንደዚህ አስተያየት ሰጥቼ አላውቅም። በቃ ዝም ነው የምልህ።
ይኸውላችሁ guys፣ እኔ አንድ ነገር መናገር እፈልጋለሁ።
እነሱ እኮ እያሉ ያሉት ሶልያ አንዴ ቆይ፣ እነ ጆከርም እኮ እነ ቫይብሬትም እንደ ወንድም እያሉ ያሉት አንተ ራስህን እዚህ ጋር ራስህን ወክለህና ራስህ ለሰራው ማስታወቂያ ነው አይደለ ተጠያቂ የሆንከው። አሁንም ደግሞ defend ማድረግ ያለብህ ራስህና ሚኪያስ ጥጋቡና ሚኪያስ ጥጋቡን ብቻ ነው እንጂ ስለሌላ ሰው አይመለከትም።
መሲ please፣ ከአንድ ደቂቃ ለሚኪ ልንገረው የሆነ ነገር ልውረድ። አንድ ደቂቃ።
ሌላ ሰው ይከራከር፣ አንተ አይመለከትም። ስለ ራስህ ብቻ ተከራከር። ስለ ራስህ ብቻ ያጠፋኸው ነገር ካለ መጠየቅ ካለብህ ትጠየቃለህ። ሌላ ሰውም ደግሞ በዛው ልክ እነሱ ባጠፉ ልክም መጠየቅ አለባቸው። ገባ? ማንም ጻድቅ ማንም እርኩስ የለም። ብዙዎቹ አንተ
ቆይ፣ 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 መሲ መሲ መሲ፣ ለምንድን ነው ውጣ ውጣ የምትሉት? ለምንድን ነው ውጣ ውጣ የምትሉት?
ለምን አባታችሁ
ብቻውን ቤቱን ዘግቶ እንዲያለቅስና ብቻውን ለማሰቃየት ለማሳቀቅ ነው። ዘመድ እየመሰላችሁ አናውቅም። እንደ ሚኪ ላይ የምታደርጉትን ነገር ማን ነው ውጣ የሚለው? ምን አገባችሁ?
ሚኪ እንዳትወጣ።
አይኔ አልወጣም፣ አይኔ አልወጣም።
ለምንድን ነው ቆይ ቆይ ነው የሚወጣ? ለምንድን ነው የሚወጣ? ለምንድን ነው የሚወጣ?
ይኸውላችሁ አሁን ሚኪን እዚህ ጋር
በአጠቃላይ ለእሱ ክፉ የሚያስብ ሰው አይደለም እዚህ ያለ። የሚሰራውን ድራማ እኮ እናውቃለን። ከትላንት ሚኪ ሲመጣ እኔ በደንብ አውቃለሁ።
ወንድሞች ደሞች ነን እዚህ ጋር ያለ ነው።
አንዲት ባጃጅ ይዞ ነው የመጣ።
That's it.
ጆከር ይኸውላችሁ
ሚኪ ወንድማችን ነው፣ ደማችን ነው።
አንዴ እናውራ፣ አመት አናውራም። አንድ ደቂቃ ሚኪ፣ ይኸውልህ ስራ ላይ አንተ ስራ ነው የተነጋገርከው አይደል? ስራ ላይ እኛ normal ተከፍሎ የምንሰራበት ስራ ሊበላሽ ይችላል። ስራ ላይስተካከል ይችላል። ስለተበላሸ ግን የሆነን ስራ እኔ ኃላፊነቱን ወስዳለሁ አይደለም። እኔ የምሰራው ስራ ላይ ከተበላሸ አለቃዬ ተበላሸ ነው ልለው የምችለው።
አንተ ማስታወቂያ ሰራክ፣ ትክክል አልሆነም፣ ተሸውደ ነው ተሸወድ ካለቀ። በዚህ ደረጃ stress ማድረግ፣ በዚህ ደረጃ እንደዚህ ሆነ በመምጣት እኔ በጣም ደብሮኛል። ለምን መሰለህ? ሚዲያ ላይ ይሄ ህዝብ ብታዝለው እግሬ ተንጠለጠለ ነው የሚለው። ብታዝለው አዝለው ብትዞር የኢትዮጵያን ህዝብ እግሬ ተንጠለጠለ ብሎ complain ማቅረቡ አይቀርም። ስለዚህ በዚህ ደረጃ ማብራራት፣ በዚህ ደረጃ ማልቀስ ምናምን ሚኪ ትክክል አረ ምንም ለውጥ አታመጣም። ተረዳኸኝ? ምንም ለውጥ አታመጣም። የሰው ልጅ ስራውና ስራው ነው የሚያወጣው። ጥሩ ስትሰራ ትሰራለህ፣ ጥሩ ሳትሰራ ትሰራ አለፈ። ስራህ ነው የሚያወጣ። በዚህ ደረጃ ግን ወጥተህ ስላለቀስክ አይደለም እንደዚህ ራስን እየወጋህ ንጹህ ነኝ ብትለው እጁን የሚጠቁምብን ነፍን ያለ። ይህንን ውስጥን መጀመሪያ አሳምን። ካሳመንከው በኋላ ኢትዮጵያ ያሉት በፌዴራል መንግስት ከከሰሷት እሷን ከተከሰሰች እዛ ኢትዮጵያ ውስጥ ሚግሬሽን ፓስፖርት አውጥታ ነው የወጣችሁ አይደለም? ፓስፖርቷን ማውጣት ይችላሉ ከኢትዮጵያ ካለው ኤምባሲ በፌዴራል መንግስት ከተንትን ካለች petition መሰብሰብ ካለበት petition ተሰብስቦ ወደ ስራ እንጂ ሚኪ ለዚህ ህዝብ ወጠክ አብራራ ካላብራራ ሌባ መባልክ አይቀርም። በየወጣህበት 2 ደቂቃ ስቱ ይመልሳል።
እሺ፣ በመጀመሪያ እኔ መናገር የምፈልገው ነገር አሁን ሚኪ ያለበት ሁኔታ ሁላችንም እናውቃለን። More ደግሞ ከአከሌ ጋር ምናምን ምናምን ብለን confuse ከዚህ በላይ ልናደርገው አስፈላጊ ነው ብዬ አልፈልግም። አሁን መፍትሄ ብቻ ነው የሚያስፈልገው። ገባችሁ አይደለ? እኛ አንዳንዴ እኔ ይገርመኛል። ሁላችንም ስህተተኛ ሚኪ ስህተት ከሰራ ይልቅ የሰራው በጎ ነገር በ100 እጥፍ ይበልጣል። ገባችኋል? ሁላችንም ደግሞ እንሳሳታለን። የማይሳሳት እዚህ ምድር ላይ የለም። ተሳሳተ። ማስታወቂያ ደግሞ ሁላችንም by the way ማስታወቂያ እንሰራለን። መርምረን አይደለም የምንሰራው ብዙ ነገር። አሁን እኔ አይታችሁ ከሆነ የማይዋሽ ነገር የሆነ ትምህርት ቤት አስተዋውቃለሁ። የሆነ ትምህርት ቤት ኢትዮጵያ አስተዋውቃለሁ። እርግጥ ነው document ምናምን ነገሮችን ጠይቄያለሁ። እንግዲህ original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየ በኋላ ነው ያንን ማስታወቂያ የሰራ ሰራው። ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሚኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላቸው። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች፣ ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላቸው ፋሲካ እንደ እሷ የምትወዳት ሴትዮ የለች። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትየዋ፣ በጣም መርጣ ነው። እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ shot ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትዮዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት እዛ ቦታ ላይ ያ ቪዲዮ ጭምር እንዳይ post አድርጋለች። የተወሰደው ቪዲዮ ማለት ምን ያህል ሰዎችን መርጣ እንደምትጠቀም፣ ምን ያህል ብልጥ እንደሆነች። እንግዲህ ሴትዮ እስከምትበር ድረስ ማንም ያላወቀባት ናት። So እንኳን በዚች አይደለም በትናንሽ ነገሮችን እንሳሳታለን guys። አሁንም በቃ መፍትሄ ብቻ ነው የሚያስፈልገው።
ይሁን ኤምባሲ ያውጣው። ኤምባሲ ስትወጣ ሰውጣ፣ እኛ ስንወጣ ፓስፖርት አውጥተን እንወጣ። ፓስፖርት አለን፣ የኢትዮጵያ ፓስፖርት ተረዳ። ያ ፓስፖርት ይወጣል። እሷ በፓስፖርቷ ትገኛለች። ሌላ ሚኪ ነፍስ ነው
ብቻ አይደለም ሚጥሚጣ፣ ሴትዮዋ ፀጉር ቤት ካላት address አለው አይደል? Address ኡ ይታወቃል።
የለም እኮ ሸጣ ምናምን
ሽጣው እኮ ነው የወጣችው።
ሸጣ already ጠፍታለች፣ የለችም።
ምንም አይነት ነገር አላስቀረችም። በቃ ከበረረች በኋላ
ቡና ላይ ስላለ ነው ቫይብሬተር ቡና ላይ አንደኛ ስሜታዊ ስለሆነ ነው። አትፍረዱበት።
እሱን በሌላ መንገድ ነው። ሌላ ምን
ሌላ ቤታችን እናደርገዋለን።
ይኸውልህ ፊት
እናንተ ዲያስፖራዎች አንድ ጊዜ እኛ እናውራ።
አንዴ ጆከር ደሜን አታፍለው። አንዴ እኔ ስራ አቋርጬ ነው የማወራው። አንዴ ሚኪ ፊት አውራሪ እግዚአብሔርን ነው የምነግርህ። ነፍስ ያጠፋ እንዳንተ አይሆን። ተረጋጋ፣ cool down፣ ተረጋጋ። ለምን ሚሊዮን እንደው ትሪሊየን ብር አይጠፋም ሲኖር ትከፍለዋለህ። ካለቀ። ይሄን ያህል ደግሞ በስራ ላይ የመጣ ስህተት ነው። በዚህ ደረጃ ማለት ምን ሆነ ነው? እግዚአብሔርን በጣም ይደብራል። እንዴ በጣም አካበድከው።
በቃ የሚወድ ይወድሃል።
የሚዲያው
አይ እንደዚህ የሚባል ነገር የለም።
እንትን ብሎኛ አያውቅም።
No፣ እንደዚህ የሚባል ነገር የለም።
የሚዲያውን እኔ አልችለውም። በቃ stress ኡ።
መጣው ቦታህን እንዳታስይዘው መጣው። አልጨረስንም guys።
ሚታዬ፣ ሚታዬ፣ ሚኪዬ።
Stress ስለማልችል ነው እንደዚህ በቃ።
ሚታ ሚኪዬ ችግሩ ይኸውልሽ ሚኪዬ ችግሩ ምን እንደሆነ ታውቂያለሽ?
አይ እንደዚህ የሚባል ነገር አይ ወደዛ።
ጭንቀት አይችልም።
የምን መጨማለቅ ነው?
መጨነቅ
መጨማለቅ ነው። ይሄ መጨማለቅ ነው ያለው እንዴ። በቃ ሲላችኋለህ ካለቀ ምንድን ነው የሚያደርጉ?
ለዛ ነው።
ቆይ ልንገርህ፣ ምን ያደርጉሃል?
አያሳስብም። የእነሱ በኋላ ሌላ ምንም አያሳስብም። በቃ እዚህ
እሺ ምን ያደርጉሃል? ንገረኝ። ምን ያደርጉሃል? ምን ያደርጉሃል? ማን ምን ያደርግሃል?
የሚታይ ምንም እነሱንም ፈርቼ ምንም አይደለም። በቃ አሁን ራሴ ህሊና የራሱ በቃ ወጥሮ ይዞኛል። በቃ ከዚህ የሆነ እንደ እስራት አይነት ነገር ነው።
በቃ ስለዚህ ይሄ ደግሞ ይሄን ደግሞ መፍትሄውን ነው መፈለግ ያለብን እንጂ እዚህ ጋር መተህ ስላለቀ እዚህ ጋር መተህ ነገ እመነኝ በዚህ ሊያሸማቅቅ እዚህ ጋር ባረከው character ሁላ የሚያሸማቅቅ ህዝብ ነው ያለው። ስለዚህ አትገኝ። አንዴ ደግሞ ከተገኘ ከዛ ነገር እንዴት እንደምትወጣ ማሰብ ነው ያለብን እንጂ ማልቀስ፣ ማብራራት እየመጡ በየቤት ተሰደብኩ ሺ ጊዜ ኩላሊትን አውጥተህ ብትሰጣቸው እነዚህ ከመስደቡ በኋላ ማንም ሊሰድብክ ይችላል ነገ ተነስቶ። ይህንን ውስጥን አሳም። ምክንያቱም ይሄ ሚዲያ ነው። ተረዳኸኝ? ይሄ ሚዲያ ነው። የሚወድህ አለ፣ እንደዚህ አይቶ የምታስጠላው ሰው ተረዳህ? አይቶ የምታስጠላው ሰው ያ ሰው በተናገረ ቁጥር፣ ቆይ አንዴ ማሪ፣ ያ ሰው ሁሉ በተናገረ ቁጥር እየመጣ ሚዲያ ላይ እንዲህ አይነት character አታሳይ።
ኧረ contact ኡን እሰጥሻለሁ ሚታዬ።
አንተ ስትኖር ነው ገንዘቡን የምትከፍለው። በህይወት ስትኖር ለማን አባቱ ብለህ ነው የምታለቅሰው? ማን ደስ እንዲለው ብለህ ነው ሚዲያ ላይ እንደዚህ ወተህ እየየ የምትለው? በቃ ጠፋ አይደለም? ከጠፋ ጠፋ፣ አትመልሰው። ያን እቺ ሴትዮ ትመልሳታለች፣ አትመልሰው። እሷ እንኳን ብትያዝ ነው የምነግርህ። እሷ ብትያዝ እንኳን መንግስት ሊላት የሚችለው የትም ሀገር ላይ ብትያዝ ሰርተሽ ክፈይ ነው የሚላት። ሌላ ምን ያደርጓል? ምን ትደረጋለች? ነገር ምንም አትደረግም። ስለዚህ አንተ ራስህን ነው ማረጋጋት ያለብህ። በቃ ራስህን አረጋጋ፣ አለቀ። ሰርተክ ሲኖር ትከፍላችኋለህ፣ ካለቀ። ምክንያቱም ሌባዋ ከጠፋች ግዴታ አንተ
አሜን።
ነገር የለም። አያሳስብም።
አዳምጥ ልንገርህ አንድ ጊዜ ቆይ guys፣ ቆይ ሚጣ አንድ ጊዜ የሚወታል። እኛ ብዙ ጊዜ ጥፋትም የሚመጣብን እንዳናወራም እውቀትም የላቸውም እየተባለ የምንገፋም በዲያስፖራ ነው። ከዚህ በኋላ ዲያስፖራ መገለል አለበት ከሚዲያ ላይ። እሱ ሆኖ እያለ ሁለተኛው ነገር መፍለጥም መቁረጥም ውሳኔ መስጠት።
ስራ ዲያስፖራ ምናምን ብለህ
እሺ mute አድርግ፣ mute አድርግ። እሺ አንድ ጊዜ ልጨርስ። እኛ ፍርድ ቤቱም ሆነ መፍለጥም መቁረጥም እኛ በስድብም ደረጃ በመጥፎ በመናገርም እኛ ካልተናገርን ማን ነው ተናጋሪ?
ስርዓት
ስለዚህ ማንንም መፍራት የለብም፣ ለማንም መጨነቅ የለብም። ራስን እኛ ግን እኛ ጋር የምትጣላ መጨነቅ ለሰው ጠለላ ስትሆን፣ ስለ ሰው ስታወራ፣ ስለ ሰው ስለ ራስህ ብቻ የሰው ነፍስ አይደለም ብር ነው የጠፋው። ብሩ ይከፈላል። አሁን እኛ እንከፍላለን፣ እኛ እንዲህ እናደርጋለን። ለሌላ ማጋገያ ለሌላ መጠቀሚያ አንሆንም። እኛ ይከፍላል፣ ራሱ አለው ይከፍላል።
ይከፍላል። እንደው መኪና ሸጬ እከፍላለሁ ብሏል። ሚኪ ይከፍላል። ከዛ በኋላ እንነጋገራለን።
ሀሳቤን አትስረቀኝ እባክህ፣ መካከል እንቅፋት አትሁነኝ።
ይስረቅ። እሺ።
ስለዚህ መሲ ብርጅስቶንን አስገባት። እኛ አሁን እዚህ ሰብሰብ ብለን የመጣ ነው። ቅድም መግደላዊት እንዳለችው ሰው ቤት ላይ አትሂድ፣ ችግርህን አውቀሃል፣ የሰራውን ነገር ታውቃለህ። የሰው ቤት ላይ ሄደህ ግን ጥያቄ በጥያቄ መረጃ ያለኝ በዚህ ወጥቶ በዚህ ተገል አንተን የሚፈልግ ሰው በቤትህ ይምጣ። አንተን የሚወክል ጥያቄ ይጠይቅሃል። ካልተመቸን ነቅለህ ታስወጣዋለህ። ከዛ የቀረ እከሌ ዘመዴን እከሌ የኔ እንደዚህ ነው የኔ no ወንድሜ ና በዚህ በዚህ no አንፈልግም። እኛም መጠየቅ ካለብን እቤት መተን እንጠይቃለን። አለቀ። ድብርትንም ችግርህም የተጎዳውም አንተ ነህ። የተጎዳህበትን መንገድ የዋህነት፣ ሞኝነት፣ አብሮ መብላት ያሉን ሁሉ ስለምታምን ያ ሌላውን ነገር እኛ ካነሳ ነው ጥሩ።
ኧረ እኩዬ በጣም አመሰግናለሁ። በስመ አብ ወርዶ ያውቅም እዚህ።
እንኩቲ ይመችሽ።
ኧረ እግዚአብሔር
ጃኬቱን አውልቀው ሚኪ። አሁን ሙቀት
ይህን ማድረግ ነው የሚያስፈልገው። ሌሎች ደግሞ information የምታውቁ ሰዎች ደግሞ አትለባበሱ። እዛ አሉ ከተባሉት ሰዎች ውስጥ አብሮ ወሬ አመላላሽ ሰው ከስር ከስር ከዛ የሚሆነውን መልሶ ደግሞ በዚህ መጥቶ በጥያቄ ያጨናንቃል። እንደዚህ ብዬ ነው ይላል። ግን ከካሜራ ጀርባ አንድ ላለመሆናቸውስ ምን ማረጋገጫ አለ? ምንም። ብዙ ነገር ነው እድሉን ስላላገኘሁት እንጂ ብዙ ነገር ነው ሳስብ የነበረ ይህ ጉዳይ ማለት። ለምን ሚኪ ሌባ አይደለም። ሚኪ የዋህ ነው አውቃለሁ። ሚኪ ለሰዎች ይሰጣል። የተሰጠውን ሳትጨምር ሳትቀንስ ሲሰጥ አይቻለሁ። ሚሊየን መረጃ አለ። እዚህ ግን 35,000 ብር ሚኪ ዘረፈ የሚለውን እኔ አልቀበልም። ተጭበርብሯል። አዎ ተጭበርብሯል። የተጭበረበረበትን ደግሞ ከጎኑ ቆመን ሁላችንም ከመጨፍጨፍ ይልቅ ትናንት አድርስልኝ ስንል እንዳልነበረ ዛሬ ደግሞ ከጎኑ ቆመን ይቺ ሴትዮ እንዴት ጉርባዋ መታነቅ እንዳለባት ሌላ የምናገረው point ይኖራል፣ ግን ከዚህ ቤት አልናገረውም። ይቺ ሴትዮስ ማናት? እንዴት ነው ከዚህ በፊትስ ብዙ ነገር እያደረገች ኑራ ከሆነች ለምንድን ነው ልትያዝ ያልቻለችው የሚለው ሁሉ ትስስሩ ከየት ነው ምናምን የሚለው ብዙ ትንታኔ ሊኖረው ይችላል። ከዚህ ቤት አልናገርም። ስለዚህ አሁንም ሚኪ ኮስተር በል፣ መረር በል፣ ከሴትዮዋ ላይ ብቻ focus አድርግ። ከዛ ደግሞ አሁን ቅድም መኪና ምናምን ያልከውን ያው መጧል አንዴ እሱን ነገር ሽጠ ልጆቹ እነዚህ አንተን አምነው መጣው 35 35 ሺህ ብር ይሁን እንትን ያሉትን ሰዎች የእነሱን ገንዘብ መመለስ አንገት የሚያስደፋ ነገር የለ፣ ምንም የሚያስብል የለ። ልዘርፍ ቢሆን ኑሮ ልትመልስ ነበር እንዴ? ትሸሽ ነበር እኮ። መጠ እኮ ነው ሁሉን የተጋፈጥከው። ለምንድን ነው ታዲያ የምታለቅሰው? ለምንድን ነው ሞራል የሚነካው? አንተ መጣል የፈለገ ሰው ምክንያት ፈልጎ ዘቅዝቆ ስለሰደበ ወይም ፎቶን ስለለጠፈ አንተ ይህን ጉዳይ ፈጸምከው ወይም አደረግከው ማለት አይደለም። አለን ሚዛናዊ ፈራጆች አለን። በመንጋ አይደለም የምንሄደው፣ በደቦ አይደለም የምንሄደው። በ reality፣ በ fact በራሳቸው ጭንቅላት መመራት የሚፈልግ ትውልድ አለ። ስለዚህ ራስን ኮስተር አድርግ፣ ሴትዮዋ ላይ focus አድርግ፣ ገንዘቧ ላይ ደግሞ የእነዚህ ወንድሞች እንዳያዝኑብህ አንተን አምነው ስለመጡ ትናንት ለእነሱ ለመመለስ መሯሯጥ ብቻ ነው እንጂ ዝም ብሎ እንደዚህ ሁኜ ምናምን የሚለውን ቶ መቼ ነው የምንናገረው? መቼ ነው እንደ ልብ የምትናገረው? ይችን ሴትዮ ከእጅ ስታስገባ ቀን ነው። ይቺ ሴትዮ ደግሞ ከዚህ ያለው ትውልድ እዚህ social media ያለው በሙሉ ይመለከተዋል። የእሱ ብቻ አይደለም። ትናንት እዚህ አድርስልኝ፣ ከዚህ ውሰድልኝ እያልሽ የሰጠሽውን ሲሰጭ የነበረው ሁሉ የት ነው የሚሸሹት? የት ነውር ነው በእውነቱ። ስለዚህ መሸሸ ሳይሆን ማገዝ ምን በማድረግ የሴትዮዋን መረጃ፣ ቤተሰብ የሚባል ነገር አለ፣ ስልክ ቁጥር የሚባል ነገር አለ፣ account የሚባል ነገር አለ። በዚህ ብዙ ነገር መያዝ ትችላለህ። ያ account ኡ የት ገባ? በ account ኡ ማግኘት ትችላለህ። የሴትዮዋ ትውልዷ የት ነው? ቤተሰቦቿ ማግኘት ትችላለህ። Okay፣ ስራ ቦታዋ በመሄድ ከዛስ የት ነው የሄደችው? አሁን ከነማን ጋር ትኬት መቼ ተቆረጠ? ሙሉ ስሟ ማን ነው? የሚሉትን እነዚህ ነገሮች ላይ ትኩረት አድርገህ ስራ እንጂ ከዚህ ያለውን አሁን ገንዘቡን ሳትመልስና ለምን እኔን እንደዚህ ይሉኛል ወደሚለው ሂሳብ ከገባ አንዱንም ሳትጨብጠው ስብርብር ብለህ ነው የምትወድቅ። ያ ስለዚህ ኮስተር ብለህ በዚህ አሁን ባስቀመጥኳቸው point በሶስት point ኦች ላይ ትኩረት አድርግ። አይዞ ያጋጥማል። መካድ ያለ ነው። Social media ብዙ ነገር ነው ያለ። ብዙ ከሃዲዎች አሉ። ብዙ ሰው ማነው እናት ልጇን ወልዳ ሽንት ቤት የምትቀብርበት አረመኔ ዘመን ላይ ነው ያለ ነው። ከዚህ በኋላ ግን ትምህርት ይሆናል። ለአንተ ብቻ አይደለም ለብዙ ሰዎች ትምህርት ይሆናል ብዬ ነው ማምነው። ጨርሻለሁ። አመሰግናለሁ ወንድም።
Account ላይ አይደለም የገባው። ስለዚህ የማን account ላይ ነው የገባው? ለማን ያስተዋወቅከው? ስታስተዋውቅ አድራሿን ታውቃለህ፣ ስሟን ታውቃለህ፣ የት ነው ያለችው፣ የምትኖርበትን ሀገር። ስለዚህ እዚህ ጋር መተህ ምናምን ነገር ጣት መምጣት ጥሩ ነው፣ ግን መሰለህ ማን ነች? ስሟን ታውቀዋለህ፣ የት ነው የምትኖረው? ስለዚህ ለምንድን ነው እሷ ፊት ለፊት የማትመጣው? ለምንድን ነው የሚሸፋፈነው? ማን እንደሆነች? አንተ የገባበት ቤት እኮ እሷ gifter ዋ ነች፣ ትታወቃለች የት እንደምትኖር። So እሷን cover ለማድረግ አንተ ፊት ለፊት ነው ያጋለጠች። ስለዚህ የሆነ ፊት ለፊት አንተ ወጥታል፣ ግን እንደዛ ያደረገችው ሴትዮ ደግሞ ፊት ለፊት መምጣት አለባት፣ መጠየቅ አለባት። ለምንድን ነው እሷን የማታመጪው ብለህ መጠየቅ አለብህ። እኔ ስም መጥራት ስለማልፈልግ ነው። ትላንት የነበር
ላቋርጥ ወንድም አለም ላቋርጥ። አሁን already ካነሳ ነው አይቀር እዚህ ላይ መስመር ላስይዝ። ሀቢባ ሀቢባ ለመጀመሪያ ጊዜ እኔ የፀጉር ቤቱን ማስታወቂያ ሰርቼ ሌላ ሰው ማስታወቂያ እንዲሰራልኝ ፈልጋለሁ ስትል ሀቢባን እኔ ነኝ ስልኳን ሰጥቼ፣ የሀቢባን ስልክ ሰጥቼ ከሀቢባ ጋር ያስተዋወቅኳቸው እኔ ነኝ። የመጀመሪያ promotion ኗን እኔ ከሰራው በኋላ ሌላ ሰው ትሰራልኛለች። ይሄ በዚህ ነው።
አንድ ጊዜ፣ አንድ ጊዜ።
እኔ አሁን ለማንም
አዳምጠኝ፣ እየተሰማ ከሆነ አዳምጠኝ። ስለ ራስህ ብቻ እንጂ እከሌን አስተዋውቅ ያለው አሁንም ራስህን አዳምጠኝ፣ አዳምጠኝ። ቶ ራስህን አውጣ። ማንም ራሱ
ጆካይ ወንድም አለም ዝም ብለህ ስማኝ። ሀቅ የሌለው ንጹህነት
እነዚህ ቃላቶች ወደ ህግ ሲተረጎሙ ሌላ ስለሚሆኑ ሌላ ነገር አትናገር። እውነቱን
በቃ ራስህን አውጣ እያልኩ ነው።
ወደ ህግ ሲተረጎሙ ሌላ ናቸው።
የሚሄደው ራስህን አውጣ በቃ። አሁንም ሰው
Reality ው እኔ ያው ትክክለኛ ሴትየዋን በ promotion ሰራን፣ ጠቅላላ የፀጉር promotion ሰራን። ከዛ በኋላ ሌላ promotion ደግሞ የታክሲ አለች። ወንድሜን አመጣው፣ ወንድሜን አስበላው። አብሮ አደጎቼ አብሮ የተማሩት ጠቅላላ ነው ያስፈጀውት እኮ በዚህ ሁኔታ።
ሚኪ አንድ ጊዜ ቆይ፣ ሚጣ በእናትሽ ቆይ። እዚህ ዱባይ ያሉ የፀጉር promotion በጣም ብዙ የሰሩ አሉ። እዛ ቤት ድረስ ሄደው በጣም ብዙ ነገር እየሰሩ አሉ። እነሱ ለምን በአንተ ልክ አልተጠየቁም ብለህ ታስባለህ? እንግዲህ አንድን ነገር ሲሰሩ አምነውበት ማለት ነው። እነሱ ለምን አልተጠየቁም? አንተ ብቻ።
እኔ እንጃ። አሁን እኮ መስዬ አሁን እናንተ ወንድሞቼ እህቶቼ እናንተ ናችሁ አይደል? ሌላው ግን እኔ አሁን የሚያስለቅሰኝ ራሱ አሁን እዚህ ጋር ሆድ የሚብሰኝ scroll ሳረግ ከኢትዮጵያ ሕዝብ
በእናትህ አንዴ እኔን አዳምጠኝ። አንዴ ምንም ማብራራት
አንድ የልቤን ልናገር፣ ታፍኜ ነው ያልኩት እኮ። Scroll ሳረግ በቃ ስድብ ነው። ይሄን expect አላረኩም። እኔ ምን አድርጌ ነው ይሄን ያህል? በቃ ቢያንስ እኔ እኮ አሁን እዚህ ጋራ ትልቅ ወንጀል የሚሉት ነገር ተሰራ ብዙ ነገር ነው የሚያወሩት እና በእንደዚህ አይነት ውስጥ ያለውኝ እንዴት እንደዚህ ይከፉብኛል ብዬ ነው አሁን እምባዬ አስር የሚመጣው እንጂ ይሄን ያህል እንትን ብዬ አእምሮዬን ሁላ torture ያደረግኩኝ በጣም። እና አሁን የብዙ ሰው ጥላቻ ብዙ ሰው timing ጥበቃ ነው እኮ መስዬ አሁን እንጂ ሌላ በእኔ ላይ እንደዚህ ሊከፋ የቻለው ሁሉም ሰው ማስታወቂያ ሰርቷል። የማሂን ማስታወቂያ ያልሰራ እስኪ ጠይቂ። በጣም ብዙ ሰው ነው የሰራው። እኔ ላይ ግን ለምን ትኩረት ተደረገ? እኔ እንጃ።
No, ሚኪ ግን ራስን ብቻ ተከላከል።
ቫይብሬተር
ለሌሎቹ ቶ ራስን ብቻ።
እኔ አንድ ነገር ብቻ ብዬህ mute አደርጋለሁ።
No, ሚኪ ወንድማችን ነህ፣ ራስን ተከላከል። የሌሎቹን እሷን አስተዋውቂያት ምናምን የሚለውን ቶ ሌላውን ድራማ አንተ ላይ
ሰዎች አሉ በየቦታው። ስለዚህ እችን ሴት
ዲጄ ላቋርጠና ጸጉር ቤቱን ማን ነው የገዛው? የእሷን
Bro፣ አሁን እንደዚህ አይነት ጥያቄና መልስ ይኸውልህ፣ ምን አለ መሰለኝ ነው ወዳጅ።
ኧረ ቫይብሬተር ቆይ በእናትህ ምን
ጸጉር ቤቱን ስገዛው ትክክለኛ ስሟ ምናምን ነገር information አለ transfer ሲደረግ።
እስኪ ቆይ ተው፣ ይታወቃል።
እሱ አይደለም እኮ የምናወራው።
ቫይብሬተር በውስጥ ነው የሚወር ወንድሜ። ዛሬ እንዴት ነው ድምቅ?
እሺ።
ቡና ላይ ስለሆነ ነው፣ አትፍረዱ። ደሙ ፈልጦ ነው ወንድሜ ተነካ ብሎ ስሜታዊ ስለሆነ ነው።
ጠዋት ነው። No.
ደማችን መራራ ነው። ለዛ ነው ያ ትንሽ እንትን ስላለበት ነው።
ጆከር
Mute አድርግ brother ሻለቃ።
እና ሚኪ ይኸውልህ ፈተናን አትፍራ።
እያሉ ነው ከሰው።
ሚኪ እየሰማኸኝ ነው? እና ይሄ ፈተና ነው፣ በህይወት መንገድ ሊያጋጥም የሚችል ፈተና ስለሆነ ፈተናን አትፍራ። ከዚህም የበለጠ ከባድ ፈተና ህይወት ላይ ሊመጣ ስለሚችል እንደዚህ አይነት ፈተናዎች ሲመጡ ፈጣሪን አመስግን። ምክንያቱም እነዚህ በዚህ አጋጣሚ ነው ጥሩ ወዳጅንም ጠላትን የምታውቀው። አመሰግናለሁ።
አዎ፣ በዚህ አጋጣሚ ብዙዎቹ እንትን ምላቸው ጀርባ ምናምን የሰጡኛሉ። እግዚአብሔር ይላችሁ ጀርባ የሰጣችሁ።
በኋላ ነው እሱን አሁን ነፃ አልወጣም።
ወንድምነት፣ አረ ወንድምነት በኋላ ነው የምንሄድበት። እሱ በኋላ።
መግደላይ መግደላይ።
ወንድም።
ይኸውልሽ አሁን ለእሱ ማድረግ ያለባችሁ ነገር ማንም የምትቀርቡት ሰዎች ሌላ ቤት ማንም ቤት እንዳይሄድ ሌባው ማን
አይገባትም እኮ አልኩህ እኮ አይገባትም።
አዳምጪኝ። ሌባው ማን እንደሆነ እኛ የቲክቶክ ፖሊሶች እናውቃለን፣ ደህንነቶችም ነን። ከስራን ስራ ሰው የበላውን ነገር እጁን የታጠበበትን ሳሙና የምናውቅ ሰዎች እኛ ህፃኖች አይደለንም። አንተ የሚያገባ ነገር የለም። ራስህን ሆነ ራስህን ብቻ ተከላከል። የራስህ ተከፈለም አልተከፈለም፣ ታሰርክም ተፈለጥክም እኛ ወንድሞች ከጎና አለ። ግን እኔ 10,000 ሰው አለ። በዚህ መካከል የምነግርህ ግልጽ የሆነ ነገር ለሰው ሰው ከሌ እንደዚህ አያይዞኝ ለሰው አብራራለሁ። ሁሉም በቤቱ ሆኖ በዚህ ጉዳይ ላይ ራሱ ይወጣ። አንተም በቤትህ ቁጭ ብለህ ችግርህን ተወጣ። ለምንጠይቅብህና ለምትጠይቀው ጥያቄ ለሚመጣብህ ነገር ራስህ መልስ ስጥ። ማንም ቤት ላይ ሂደህ ማብራሪያ መስጠት የለብህም። ማንንም ማንንም ማዘዝ አይችልም።
ጆካ ከእንግዲህ በኋላ
የመክፈል አቅም የለህም። እኛ ወንድም እህቶችህ ይህ ሁሉ ሰው ለአንተ ብሎ ነው እዚህ።
አረ መኪናዬንም ሽጬ እከፍላለሁ። ጆካዬ ህሊናዬ
ችግር የለውም። ግን እኛ አሁን ለወገን መተባበር ያለብህ
ወንድሞቼም አላችሁ።
ራስን
የጎደለኝ ነገር ካለ እናንተን ነው የምጠይቀው። ሌላም የት
ችግር የለውም። በቃ ራስህን
ክፈል። ከዛ በኋላ የጎደለ ነገር ካለ ደግሞ እኛ አለን፣ ክፈል፣ ችግር የለውም።
ስንት ብር ነው ሚኪ? አሁን እንዳለብህ ስንት ብር ነው?
አንድ ነገር ልናገር፣ አንድ ነገር
ጠቅላላ 1,300,000 ገደማ ነው።
57 ሚሊዮን ነው የሰማሁት።
1 ሚሊዮን ብቻ ነው እንዴ?
የኔ ኃላፊነት
57 ሚሊዮን እኮ ነው ተብሎ የተወራው።
ወደ 50 ምናምን ወሰዱት እንጂ እኔ እኮ
57።
ያለን ነገር
ሹፌሮቹ እኮ ናቸው ሹፌሮቹ።
ያን ምን ታውቃለህ አንተ?
ኃላፊነት ወስጃለሁ ስላልኩ ነው እንጂ።
ወንድምነት አንዴ ስማኝ፣ ወንድምነት ስለ 52ቱ አንተ ምን አገባ?
ሚኪ
ቆይ እስኪ ስለ 52ቱ አንተ ምን አገባ? አንተ የሚመለከት ስማኝ መጀመሪያ ስማኝ።
ያለብን ብቻ
ሚኪ ስንት ነው የምሸጠው መኪና? ስንት ነው የምሸጠው?
አንዴ ቴዲ እኔን ስማኝ፣ ቴዲ አንዴ ስማኝ፣ እኔ ቴዲ አንዴ ይኸውልህ ሚኪ፣ አንተ ማስታወቂያ የሰራው 70 ሹፌሮች ምናምን ለዛም ይኸውልህ ገንዘብ ነው አይደለ? ገንዘብ ነው አይደለ? ትክክለኛ ደረሰኞቻቸውን ያስገቡበት fake ደረሰኝ ሳይሆን ያንንም አስመርምረን አሳይተን ወንድሞቻችን እህቶቻችን ባንክ ቤት የሚሰሩ አሉ። ትክክለኛ ደረሰኝ ነው አይደለም ወይ? እሱን ታይቶ ምንም ችግር የለውም። ገባ ምን ነገር ግን ስለሌላ ነገር ከማያገባ ነገር አትግባ። እንደርጎዝብ እዚህ ላይ ተጠንቀቅ። ያንን 52 ምናምን እኛ ያገባን ስለ ማስታወቂያው ብቻ አሁን የምናገረው እዚህ ላይ ሁላችሁ ማለት ትናንትናም ስደውልለት ስላላነሳልኝ ነው ያልገባው እንጂ አይገባውም ነበር። አሞኝ ሆስፒታል ነበርኩ። ለዛ ነው የገባው። አይገባትም ነበር። ከእንግዲህ በኋላ ማንም ሰው ሚኪን መጠየቅ የሚፈልግ መጥቶ እኔን contact ያድርገኝ፣ የሚጠይቀውን ጥያቄ ይጠይቀኝ፣ እኔ መልስ እሰጠዋለሁ። ለወንድ አደርሳለሁ። ከማንም ቤት እከሌ በለው famous የሚሆን famous ምንም ይሁን ምን ከማንም ቤት ገብተህ ማብራሪያ አትሰጥም። አንተ መጠየቅ የሚፈልግ አሁን የምናገረው ሚኪን መጠየቅ የሚፈልግ በቤቱ መጥቶ ይጠይቅ። እንደ ሁልጊዜው ትጫወታለህ፣ ትስቃለህ፣ ትጫወታለህ። ጥላት ያልቅስ። ምንድን ነው የምታለቅሰው? ምንድን ነው የሚያስለቅሰው?
መግደል ሚኪ አንድ ጊዜ አንድ ደቂቃ ለ2 ደቂቃ ግን moderator ስጠኝ።
ቴዲ አንዴ ስጠው፣ መስጠት ስጠው፣ የኔም ቢሆን አንስተህ ስጠው፣ ችግር የለውም።
ሌላ
አንድ ቪዲዮ ደርሶኛል።
ምንም ላደርግ
ደብድባ
እኔ ከረበሽ
ለእሱ መርዳት የሚፈልግ ሰው አለና አስገባኝ። ሰውዬውን ስለማታውቁት
አንድ ደቂቃ ለ audience ኡ ጆከር፣ አንድ ደቂቃ ስጡ።
አንዴ እስኪ ልናገር፣ እኔ ልጨርስ። አንዴ አንዴ ልጨርስ።
ጨርሽ።
አንዴ አሁንም ከማንም ገብቶ ማስፈራራም እየመጣችሁ ደግሞ የልጅቱን ስም የምታነሱ ምክንያቱም እሱ ያለበት እኔን ጠይቁኝ፣ የልጅቱን ስም እነግራችኋለሁ። መጠየቅ ባለበት ወንድማችን የምናግዘው በየዓለማቱ ያለበት ነው። እዚህ ሀገር ላይ ደላላ ደላላ በመርፌ ቀዳዳ ነው የሚፈለገው። ይሄን እመኑበት። Europe ያለን ሰዎች የመጀመሪያ እኔ Europe መሆኔን ተናግሬ የማላውቅም። አሁን ልናገር፣ ሚኪ ያውቃል። እኔ አዲስ አበባ ነኝ ምናምን ነው የምለው ብዙ ጊዜ ለሚጠይቀኝ ሰው። ግን ሁላችንም በምን ወንድማችን ጎን ያለ ወንድማ እነዛ ደግሞ አሁን ይሄ ነገር ሲመጣበት ጥለው ይሄዱ። ድሮም ከአንተ ጋር አይደሉም። የሰማነው ወንድም ድሮም ከአንተ ጋር አይደለም። ለእነዚህ ሰዎች ቦታ እንድሰጣቸውም አልፈልግ፣ ምንም አልፈልግም። አንተ እናንተ በቃ አለን ከጎን ወንድም ሻን የቴዎድሮስ ሱሪ ጥለው ነው አንተ እዚህ ላይ መተህ የምትሽለጠለጥ።
ኧረ በስመ አብ ታውቂያለሽ፣ እኔ ታውቂያለሽ confidence ኤን ሁሉ ነገሬን እንትን ያለኝ ይሄ social media ጫጫታ እኔ አልችልም። ወከባ ምና stress ስለማልችል በጣም ወጠሩኝ። በቃ ኢትዮጵያም ተደግሶልሃል፣ በዚህ ያለ በዚህ ይደወላል፣ በዚህ በቃ አሁን ጥርስ ውስጥ ገብተሃል፣ ከዚህ በኋላ ማንም አያስወጣም። የሚደወለው ስልክ ብዛትና ይሄ ሁሉ stress እንዴ ምን አድርጌ ነው ይሄን ያህል በቃ እና የሚጠሉኝ ሰዎች ደግሞ እንትን ብሎ ነገሩን አቀነባብረው ዋና ማናጀር ሲያደርጉኝ በቃ አይምሮዬን ልስት ደረስኩኝ። ዛሬ አሁን ሙሉ ቀን በቃ
ትላንት አንድ ሀሳብ አለኝ። መኪናውን መሸጥ ከፈለግ እኔ በመግዛት ተባበራል።
ኧረ የአንተ መኪና ካለ እንገዛለን። ና ና፣ ኧረ ይሄዳል። የምን መኪና መሸጥ? ገንዘብ አጠናናችሁ።
ቴዲ ረፍ እንትና ሚኪ መቅደላዊት hashtag ን አስገባት። አበባ የላከችው hashtag እህታችን ነች።
Okay፣ ግን ቆይ ላስገባት፣ request ላክላት። ይኸው ይኸው ልኬላታለሁ።
አስገባት please። እህታችን ነች።
የአሁኑ ፈታበል እንዴት ናችሁ?
Hashtag
ሰላም አላችሁ? እንደዚህ አታርግ፣ ፈታበል።
ሰላም ሰላም።
እግዚአብሔር ይመስገን።
አለን።
ኧረ ሚጣዬ፣ ሚጣ የኔ ፍቅር፣ ይኸውልሽ ውዴ፣ ሌላ ልጅ ናት ተደብድባ ምናምን የተባለችው።
ቴሌግራም ላይ
እሷ እሑድ ዕለት ወደ Europe ወጥታለች ተብሏል። Check ተደርጎ እዚህ አልኩሽ እኮ እማዬ፣ እዚህ።
Europe እዚህ? እኔ እንጃ። አንድ ቪዲዮ አሁን ቴሌግራም ላይ
ኧረ እማዬ፣ ይኸውልሽ ሚጣዬ፣ በእንት ይሄ የእንትን የሆነ ንግድ ፍቃድ ስታወጪ በስምሽ ነው የምታወጪው አይደለ? እዚህ ሀገር በስምሽ ነው የሚወጣው ማንኛውም ወንጀል ወይም የሆነ ታክስ ምናምን እንድቀር በፀጉር ቤቷ በወጣችው salary ቁጥር አለ፣ የሆነ ቁጥር፣ በሱ ቁጥር ሲታይ ልጆቿን ይዛ የዛሬ ሳምንት ነው የወጣችው። ስለዚህ የእሷ ሰዎች የሚሆን እንደዚህ ሆና እንደዚህ ሆኖ ብለው ነገሩን ለማለባበስ የሚሄዱ ሰዎች ናቸው።
አዎ በቃ።
ቦታ ሊያዝባችሁ ሌላ ሰው አስገቡ። ይህ ዝም ብሎ ድራማ ነው። ሚኪ ቆይ አንድ ደቂቃ ማለት ነው። ይኸውልህ ሚኪ፣ እነ መቅደላዊት እነ ጆከር ሁሎችም ወንድሞች እህቶች እንዳሉ አንተ ሀሳብ መስጠት ከፈለግ፣ ሀሳብ ካለክ ቤትክ ላይ በቃ ማንም እዚህ ቲክቶክ ላይ ማንም የበላይ አይደለም፣ ማንም የበታች አይደለም፣ ማንም ፍርድ ቤት አይደለም። ቲክቶክ ላይ እኮ እዚህ ጋር እከሌ ፍርድ ቤት ነህ ተብሎ የሆነ ህዝብ የወከለው አካል የለም። ገብቶሃል? አንተ ለራስህ ራስህ በቂ ነህ። ማንም ለአንተ ፍርድ ቤት ሆኖ አንተን ተጠያቂ አድርጎ ራሱ ጠያቂ አድርጎ አንተን የሚያስቀምጠህ አካል የለም። አንተ ከ2 ሚሊዮን ከ1 ሚሊዮን በላይ ተከታይ ያለ ትልቅ ሰው ነህ። ገብቶሃል? ራስህን የምታውቅ ከ18 ዓመት በላይ ነህ። ስለዚህ ጥያቄም አለ፣ መልስም አለ፣ ሀሳብ አለ በቤትህ በቃ የማንም viral መሰብሰቢያና የማንም follow መሰብሰቢያ አይደለህም። አንተ ሀሳብ አለህ፣ በቤት ትገባለህ። እህት ወንድሞች ይመጣሉ፣ ጥያቄ ያላቸው ይመጣሉ። መመለስ የምችለውን ትመልሳለህ። ከዛ በዘለለ ደግሞ አንተ መጠየቅ የሚችለው በአንተ በኩል አንተ ማስታወቂያ ሰርተህ በአንተ በኩል የመጡ ሰዎች ብቻ ናቸው እንጂ ማንም ሰው መጥቶ አንተን የመጠየቅ መብት የለውም። በቃ ይሄን ነው ልልህ የምችለው። በርታ፣ ተረጋጋ። Normal ነው፣ ገንዘብ ነው፣ የሰው ነፍስ አይደለም፣ ይከፈላል። አይደለም እህት ወንድሞቿ አለን እያሉ ይቅርና ባይኖርህ ራሱ ገንዘብ ነው። ነገ ከነገ ወዲያ ሰርቼ እከፍላለሁ ብለህ አፍህ ሞልተህ መናገር የምችልበት ነገር ነው። ገብቶሃል? የሰው ነፍስ ቢሆን ነው የማይተካው እንጂ ገንዘብ በገንዘብ ይተካል። ስለዚህ ፈታ በል፣ አትጨናነቅ፣ ራስህንም አታጨናነቅ። ከእንደዚህ አይነት mood ውጣ በቃ።
Yeah፣ እኔም ትንሽ ነገር ልጨምርበት እዚህ ላይ ማለት ነው። እዚህ ያላችሁ 10,000 ምናምን ሰዎች የመጀመሪያው ሚኪ ሰው አመነ፣ አመናት። እሱ ብቻ አይደለም ያመናት፣ ብዙ ሰዎች አመኗት። ስለዚህ ካደችው። ከዛ ሰዎች ጠያቂ መጡ። ጠያቂዎቹን ደግሞ ብሩን እከፍላለሁ አለ። እሱ አጭበርባሪ ቢሆን ኑሮ ገንዘቡን አይከፍልም፣ እሱም እንደሷ ነበር የሚጠፋው። ግን ሚኪ ይህ ስብዕናው አይደለም። አንድ ሁለተኛ፣ ከዚህ በፊት የገነባውን ስሙን በዚህ ጥቃቅን ነገር ይንዳል ብሎ ማሰብ ውሸት ነው ይሄ። ስለዚህ አሁንም ሁላችሁ እዚህ social media ያላችሁ ተረጋጉ፣ ወደ ራሳችሁ ተመለሱ። በመሰሌና በደሳለኝ ዘመቻ አትፍጠሩ። እንዴት ተቀናበረ፣ እንዴት መጣ የሚለው ገና ብዙ እኔ ብዙ መናገር የምፈልገው ነገር ስላለ ግን ከዚህ ቤት አልናገርም። ለምን ሴትየዋ እንዴት ወደ Europe ልትሄድ ቻለች? ከዚህ በፊት እንደዚህ አይነት የስራ ልምድ ካላትስ እንዴት እያጭበረበረች ዝም ልትባል ቻለች? Contact ቷ ከማን ጋር ነው? ገመዱ ረዥም ነው። ገመዱ ብጎትተው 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 ረዥም ነው። ጥሎ ማለፍ የሚባል ነገር አለ። ብዙ ጥሎ ማለፎች በዙሪያችን ይኖራሉ። ቅድም እንደተነገረው ከራስ ጋር ብቻ ሁን። ሰውን ውደደው እንጂ ጨርሰህ ያው ፍጹም ፈጣሪ ብቻ ነው እና አሁንም እኔ እንትን ብዙ አልለጥጠውም። ነገር ግን ጥያቄ ያለው ሰው ከዚህ መጥቶ ይጠይቃል።
አለንህ በሉት ወንድም እህቶቹ አለንህ፣ ሚኪ አለንህ በሉት በጎ
ያ ጥያቄ ያለው ሰው መጥቶ ከዚህ ይጠይቃል። ለምን እንደዚህ እንደተደረገ ደግሞ እናውቃለን። ለምን እንደዚህ መድረኩን የያዙትን ሰዎች ከምን system ውጭ ለማድረግ ከየት ወደ የት እየተሰራ እንደሆነ ሳይገባን ቀርቶ አይደለም። ግን ከዚህ ምንም ማለት አንፈልግም። ከጨዋታ ውጭ ለማድረግ የሚካሄድበት ርቀት ስላለ ማለት ነው። አንተ ገና አልገባህም። አሁንም አንተ ዝም ብለህ ከዚህ ከዕለታዊ ስሜቱ ምናምን ነው ያለ። ስለዚህ ቆም ብለህ ከራስህ ጋር ሁን። ነገሩ የተጠነጠነው ማንን ለማጥፋት እንደሆነ ምናምን፣ የትናንቱን ስም ለመናድ፣ ከዛ ደግሞ አሸማቆ ከሚዲያ ለማጥፋት፣ የትናንቱ በጎ ስራዎችን ለማቋረጥ ምናምን የተደረገ ነገር ሊኖር ይችላል። ስለዚህ አሁን ይቺ በጣም ቀላል 1 ሚሊዮን ማለት በጣም ቀላል ገንዘብ ነው። ትከፍለዋለህ፣ ያ ትከፍለዋለህ። አንተ ብቻ አይደለም የምትከፍለው፣ አንተ አቅም በላይ የሆነው ደግሞ አለን። በአንድ ቀን እኮ በአንድ ቀን 5 ሚሊዮን እና 8 ሚሊዮን ሰብስበን የምናድር ልጆች ነን። እንኳን ከአንተ አቅም በላይ የማይሆነውን ከአቅምህ በላይ ላለው ነገር ደግሞ ከጎንህ ነን። 100% ነው የማረጋግጠው በማንኛውም ነገር ማለት ነው። ለምን አሁን ነገሮች እንዳይለጠጡ ብለን ነው ዝም ብለን ያለነው። ከየት ወደ የት እየተቆመረ እንደሆነ ሳይገባን ቀርቶ አይደለም። በየት አድርጎ ማንን ለመምታት እንደሆነ ሳይገባን ቀርቶ አይደለም። ሁሉን ነገር እናውቀዋለን። ግን አንተ ካለህበት risk መጀመሪያ ራስህን ይቺን ገንዘብ ትወረወራለች። ምንም ያሸማቅቅ ነገር የለም። ሰው አምናሃል። ሰው የሚያምን ደግሞ ታማኝ የሆነ ሰው ነው። ያ ታማኝ ባትሆን ኑሮ አንተ ሰው ልታምን አትችልም። አንተ ታማኝ ስለሆንክ ነው ሰው ያመንከው። ስለዚህ ይህ ያመንከው ሰው ደግሞ ክዷሃል። ከዚህ ጋር ምንድን ነው የጠፋው? ነፍስ ሳይሆን ገንዘብ ነው። ገንዘቡ ደግሞ 1 ሚሊዮን በጣም ቀላል ሳንቲም ማለት ነው። ስለዚህ ለዚህ ምንም አይነት የሚያጨናንቅ ነገር የለም። ማንም ሊያዋክብህ አይችልም። በምኑ ነው የሚያዋክብህ? በቃ አምናት አገናኝተሃል። Okay፣ ያ ደግሞ fail አድርጓል። ይህን ገንዘቡን ትመልሳለህ። አራት ነጥብ። ከአቅም በላይ ሲሆን ደግሞ ከዚህ guest ያለው ብቻ ሳይሆን ከስር ያለው majority ው እርግጠኛ ሆኜ መናገር የምችለው ከጎንህ ነው። እንደኛ አይነት ወጣት ልጆች ሳይሆን ትልልቅ አባቶቻችን እናቶቻችን ስታደርገው የኖርከውን ከ10ና ከ10 ዓመት በላይ ስትሰራው የነበርከውን ስራ የሚያውቁ አሉ። አንዳችም point አንገት የሚያስደፋ ነገር አልሰራህም። Okay፣ ምንም የሚያሸማቅቅህ ነገር አንድም ነገር አልሰራህም። ራስህን መጀመሪያ ከራስህ ጋር ሁን፣ relax አድርግ፣ enjoy አድርግ። ማን ነው ደግሞ አንገት የሚያስደፋ? በምንም መንገድ የሚመጣውን ነገር ትጋፈጠዋለህ።
ሚኪ፣
አራት ነጥብ።
ሚኪ ሚዲያ፣ አሁን እሱ የደረሰበት የተጠየቀውም እኮ ጥያቄ እቺ አንድ ከምናምን ነች። ስለሌላ ጉዳይ የሚያገባ የሚመለከት የሚያነካካ ነገር አንተ ማስታወቂያ ሰርተህ በልጆቹና በልጆቹ ጉዳይ ብቻ ነው አይደል? ምን እቺ እኮ አንድ ነጥብ ምናምን እኮ በዶላር እኮ የበሏት ሰዎች አሉ ሚዲያ ላይ ዛሬ ድረስ ተሸፍነው ተሸክመው ጸጥታ የሰው ነፍስ አይደለም የጠፋው። መጠየቅ ያለብህ እችን ቢያቅትህ እኛ ወንድም እህቶች አለን፣ ግን ራስህንና ራስህን ብቻ እንድትችል ነው ዛሬም እኛ ጥያቄያችን የምጠየቀው እኔ በዚህ ጉዳይ ነው። እኔ ይህን በሴትየዋ ጉዳይ በቻለው ሁላችንም አለን እንታገላለን። ከዛ ውጭ 57 ተበላ፣ 67 ተበላ፣ እንትና ተበላ፣ ሁሉም የድርሻውን 57ቱም ድርሻ ያለበት ሰው አለ። የሚኪ ድርሻ ግን አንድ ከምናምን ነች። ሌላው ደግሞ በ20 ቤት በ30 ቤት ድርሻ ያለባችሁ ሰዎች አላችሁ። እንግዲህ ፈጣሪ ይገዛችሁ። እኛ ከወንድማችን ጎን አለን።